75 ሚሊዮን ብር ተበጅቶ ፕሮጀክቱ የለም። እንኳን መንግስት እኔም አውቀዋለሁ። እውነት እላችኋለሁ፣ ይሄ ፕሮጀክት ከተሳካ እስከ ፊልማችሁ ደግሞ እኔ በአደባባይ አጋልጣችኋለሁ። የ1001 ሰው መረጃ አለ በእጄ። ሰው ማጥቃት አልፈልግም። ትውልዱ ግን የሚያልቅ ከሆነ እኔ ሞቼ ትውልዱን አድነዋለሁ። ይሄ ፕሮጀክት በአስቸኳይ እንዲቆም 75 ሚሊዮን ብር የተመደበለት ፕሮጀክት ከአንደኛ እስከ 12ኛ ክፍል ያሉትን ተማሪዎችን ግብረ ሰዶም ለማድረግ የተዘጋጀው እቅድ በዩኔስኮ የተመራውና የተመደበው በጀት በአስቸኳይ ካልቆመ በአደባባይ ትጋለጣላችሁ። ሰምታችኋል። እናትየው ስትነግረኝ ትምህርት ቤት ቀየርኩ ልጄ ሲደፈር አለች። ሌላ ትምህርት ቤት ወሰድኩት። እዛም ትምህርት ቤት ሲደፍሩት ልብሱን፣ ሱሪውን፣ ይሄን ዚፑን ሰፋውት። ካካ ከመጣ ጥራኝ ብዬ ያልኩት። መምህሩ ግን በአፉ ደፈረው የ10 ዓመት ሕፃን ልጄን። ኢትዮጵያን ማየት አልፈልግም ብላ ልጇን ይዛ ወጣች። ባልና ሚስት የሆኑ ስፖርተኞችም አሉ። እባካችሁ ተፋቱ እንላለን። ይህ መልእክት እንደደረሳችሁ ተፋቱ። በጣም አጸያፊ ነው፣ ለሀገራችን ነውር ነው። አላችሁ ስም መጥቀሱ እኔ ትምህርት ሚኒስቴር የሰጠው መልስ አንገታችሁን ያስደፋል፣ ያሳፍራል። ትልቁ በጀት ተበጅቶ መያዝ የተፈለገው ግብረገብ እንዲጠፋ፣ ግብረ ሰዶም እንዲስፋፋ ትልቁን ዩኔስኮ እየሰራ ያለው ትምህርት ሚኒስቴር ላይ ነው። አካሄዳቸው ምን ይመስላል ነው? አካሄዳቸው የግብረ ሰዶማውያን አባላት የሆኑትን ባለስልጣናት እንዲሾሙ ማድረግ ነው። ቁልፍ ቁልፍ ቦታ ላይ ግብረ ሰዶም የሆነ ባለስልጣን እንዲሾም የማድረግ የመጀመሪያው አካሄዳቸው ነው። አርቲስት ንብረት ገላው ከአርቲስቶች ባንተም አልደራደርም፣ ግብረ ሰዶም በፍጹም እያለ ፊት የሚቀድም ብዙ አርቲስቶች ጠርቼ ነበር፣ የሉም። ዶክተር አብይ ቢጠራቸው ግን አዳራሽ ሙሉና photo show አሳፋሪ። ብዙ አትሌቶች ጠርቼ ነበር። አሰፋ መዝገቡ፣ ጀግናው አሰፋ መዝገቡ ነው የመጣው። ያልጠራነው ክፍል የለም። በነገራችን ያልጠራነው ክፍል የለም። ከጠቅላይ ሚኒስትር ጽህፈት ቤት ጀምሮ ደብዳቤዎችን ሁሉ ሰጥተናል። ወገኖቼ ለባለስልጣናት ነው መልእክቴ። እጃችሁን ወደ አሜሪካን አትዘርጉ፣ ሞት ነው የሚመጣው። ወደ አውሮፓ አትዘርጉ፣ ወደ ሀያላን አትዘርጉ። የቀደሙት መሪዎቻችን የቀደሙት አባቶቻችን እጃቸውን ወደ እግዚአብሔር ዘርግተው ነው ድል ያደረጉት። ጣሊያንን በጦር መብዛት አይደለም ያሸነፉት፣ በእምነት ነው ያሸነፉት። ኢትዮጵያ ከችግር የምትወጣው፣ ኢትዮጵያ ከድህነት የምትወጣው፣ ኢትዮጵያ ከመተላለቅ የምትወጣው እጃችንን ወደ እግዚአብሔር ስንዘረጋ ብቻ ነው። ኖርዌይ ነው። በ2009 ኖርዌይ ላይ ባንዲራውን ይዞ የወጣው ኢትዮጵያዊ ነው እና የኢትዮጵያ መንግስት እናመሰግናለን፣ በከፍተኛ ደረጃ እንድንስፋፋ ረድቶናል ብሎ ምስክርነቱን ጋዜጣ ላይ የሰጠው ነው። እንዲሁም ስዊድን ነው። እቺ የምታዩት ሴት ግብረ ሰዶማዊት ናት። Gay pride ኣቸው ላይ ቪዲዮ በቀረጽኳት ሰዓት ለምን ቀረጽከኝ ገንዘብ ክፈላለች። ከዛም በኋላ ፎቶ እንነሳ በሚለው ታርቀን ፎቶ ተነስተን ሳልወድ በግዴ ሌላ ምርጫ ስለሌለኝ ለቃኛለች እና gay pride ኣቸው ነው። ከሮቤል በታች ደግሞ አምስተርዳም ላይ gay pride ኣቸው ላይ ተገኝተን የቀረጽነው ነው እና መንግስት በሚዲያ ላይ ያስተላልፍላቸዋል። ባለስልጣናቶች ሁሉ ይወጣሉ። ህፃናት ሳይቀሩ በዊልቸር ህመምተኞች ይሄዳሉ። ህፃናቶችም በጋሪ የሚሄዱበት pride የሚያቀርቡበት ነው እና gay pride የሚለው ትርጉሙ በሀገራችንም የኩራት ቀን ከሚል ይልቅ የጀግንነት ቀን ብንለው ይሻል ነበር። Gay pride የግብረ ሰዶማውያን አባባል ስለሆነ ዛሬ የእሱ ቀን እየተከበረ ነው ያለ የሚመስለኝ። ቃሉን ግን አልተቀበልኩትም። ሌላው አርጀንቲና ላይ፣ ፖርቹጋል እና አይስላንድ ናቸው። እዚህ ጋር የአውሬ ምልክት የምታዩት የ666 አምላኪዎች ሆስፒታሉ ላይ ለጥፈው ነው። በተለይ እዚህ ሆስፒታል ላይ hormone disorder እንዲደረግ ከፍተኛ የሚያደርጉበት ስዊድን ሀገር የሚገኝ የ666 ምልክታቸው ነው። ቦታው ላይ ሆስፒታሉንም ሄጄ ተመልክቼዋለሁ። 10ሩ ግብረ ሰዶምን አጥብቀው የሚቃወሙ ሀገራት እንግዲህ እነ አሜሪካን እና እንግሊዝ ወደ 15ኛ ምናምን ላይ ነው ያሉት። ከ1 እስከ 10 ውስጥ የሉም።
ግልጽ ነው። አሜሪካ ናት አርማውን ያደረገችው፣ ግን ፈጥነው በህግ ደረጃ ያከበሩት ግን እነ ኒዘርላንድ ናቸው። 10ሩ ግብረ ሰዶምን አጥብቀው የሚቃወሙ ሀገራት ዩጋንዳ ናት። እንደው ለዩጋንዳ በደንብ አድርጋችሁ አጨብጭቡልኝ። እና ናይጄሪያ፣ የተባበሩት አረብ ኤሚሬት፣ ኢራን ነው። ኢራን በቅርቡ ስቅላት ፈርዳለች። ኢራን ህጉን አጥብቃ ከ3 ቀን በፊት የሆነ ነው። ኢራን፣ ግብፅ፣ ጃማይካ፣ ጋና፣ ሲንጋፖር፣ ኢንዲያ፣ ማሌዥያ። ኢትዮጵያ የለች። አያሳፍርም? ከአፍሪካ ብቸኛ ቅኝ ግዛት ያልተያዘች ሀገር፣ በአፍሪካ የራሷ ፊደል ብቸኛ ያላት ሀገር፣ የሃይማኖት ሀገር፣ የቅዱሳን መሸሻ ሀገር፣ ጀግኖች አባቶቻችንን ያፈራች ሀገር ከ10 ውስጥ የለችም። የግብረ ሰዶም እድገት በኢትዮጵያ። እነዚህ እንግዲህ አክቲቪስቶች ናቸው። ስለ ግብረ ሰዶም መስፋፋት አለበት በማለት እንቅስቃሴ እያደረጉ ነው። LGBT በ community in Ethiopia በሚልም አቋቁመው ጥረት የሚያደርጉ ሰዎችን ፈጥረዋል። አውስትራሊያ ውስጥ የሚኖሩትን ሰዎች። እነዚህ ደግሞ በመቁረቢያቸው ሰዓት ላይ እንግዲህ ጋብቻቸውን በግብረ ሰዶም የፈጸሙ ናቸው። ልብ ይስጣቸው። ሌላው በሀገራችን ኢትዮጵያ ከገባ 55 ዓመት አልፎታል። ምክንያቱም ከዚህ በፊትም ተናግረናል፣ ሌዝቢያን 50 ዓመት ጋብቻቸውን ማክበራቸውን። አስከፊነቱ አንድ ሰው 34 ወንድ ህጻናትን አጥቅቷል። አንድ ሰው ከ7 ዓመት እስከ 14 ዓመት ያሉ 18 ወንድ ህጻናትን አጥቅቷል። አንዲት ሴት የ5 ዓመት ህጻንን ልጅ መምህርት ናት ተማሪዋን የደፈረቻት። አንድ ወንድ 17 ጊዜ አግብተዋል። አንዲት ሴት 7 የሴቶች ነበራት። አንድ ልጅ ህፃን የወንድ ልጅ ህፃን ጥቃት 22% አልፏል። አባት ልጁን፣ ወንድም ወንድሙን አስተምረዋል። እህት ወንድሟን አስተምራለች። ሙሉ ቤተሰብ ግብረ ሰዶማውያን የሆኑ አለ። ችግሩ እንዳይባባስና እንዳይስፋፋ የሆነበት ምክንያት ምን ሊሆን ይችላል? አንደኛው የመንግስት ግዴለሽነት። መንግስት የሚፈልገው ዶላር ነው። ምክንያቱም እያወቀ ዝም ይላል። በድፍረት ነው የምናገረው። እያወቀ ኢትዮጵያ ውስጥ የግብረ ሰዶም ባንዲራ አልተውለበለበም እ ይቻላል። በህግ ደረጃ ግብረ ሰዶም ወንጀል ነው ያለች ሀገር ኢትዮጵያ እንዴት ነው ባንዲራ መግለጫ ተሰጥቶበታል? ስለዚህ መብት ለዚህ ነው የድፍረታቸው ድፍረት ቶቶ ቱርስ ወደ ኢትዮጵያ እንመጣለን እስከ ማለት የደረሱት። ባለቤቱን ካልናቁ አጥሩን አይነቀንቁ እንደሚባለው። ሁለተኛ የሃይማኖት ተቋማት በበቂ ሁኔታ አለማስተማርና በፍርሃት መያዝ። የሃይማኖት ተቋማት እያስተማሩ ነው ወይ? በሁሉም ቦታ ላይ በሁሉም የሃይማኖት ቦታ ላይ ግብረ ሰዶም እየተፈጸመ ነው። በቦታው ቤተ ክርስቲያን ውስጥ ተፈጽሟል፣ church ውስጥ ተፈጽሟል፣ መስጊድ ውስጥ ተፈጽሟል። መስጊድ ውስጥ አስቀራለሁ ብሎ ነው 3 ህፃናትን የደፈረው። ቤተ ክርስቲያን ውስጥ ነው ህፃናትን የተደፈሩት። Church ውስጥ ተደፍረዋል። ከነ መረጃው ነው የምነግራችሁ። ሌላ ቦታ ሲቀር ሃይማኖት ቦታ መንፈስ እንኳን ፍርሃት አልነበረም። ስለዚህ የሃይማኖት አባቶች ይሄን ነገር እያስተማሩ ነው ወይ? ለልጆቻቸው እያስተማሩ ነው ወይ? ሌላው ቀርቶ የአይካሳው ስብሰባ ጊዜ ዝም በሉ ሲባል አይደለም ወይ ዝም ያሉት? ተናገሩ ሲባል የሚናገር፣ ዝም በሉ ሲባል ዝም የሚል የሃይማኖት አባት የለም። እውነቱን ለህዝብ ማሳወቅና መሞት ካለበት መሞት፣ እንደ አቡነ ጴጥሮስ ምድሯም ገዝቶ መሞት፣ ለወራሪ አሳልፌ አልሰጥም ብሎ መሞት። እንዲህ አይነት አባት ነው የሚያስፈልገን እንጂ የሚፈራ ስለዚህ ጉዳይ የማይናገር የመንግስት አፍ የሚሆኑ የሃይማኖት አባቶች ሊኖሩ ኢትዮጵያ ውስጥ አይገባም። ወይንም ትተው ገዳም መግባት ወይንም እንደ ሃይማኖታቸው ወደ ሌላ መሄድ። የሃይማኖት አባት ነኝ ካልን ግን ስለ ትውልዱ ቅድሚያ መሰለፍ አለብን። ሌላው ድርጊቱ በሃይማኖት ተቋማት ውስጥ ገልጨዋለሁ። የህብረተሰቡ ግንዛቤ ማጣት፣ የሚያውቁትም ምን ቸገረኝ ማለት። ብዙ ሰው ስለ ግብረ ሰዶም መስማት አይፈልግም፣ ማየት አይፈልግም። ግንዛቤ ያለውም ብዙ አይቀበለውም እና ከዛ አይነት መልኩ እንዲስፋፋ አድርጎታል። እኔ ጋር ካልደረሰብኝ በሚል አኳያ ማለት ነው። በተመሳሳይ ጾታ ትምህርት ቤትና በጋራ መኖሪያ ቤቶች ላይ ክትትል ማነስ። አሁን ኮንዶሚኒየም ቤቶች ወደ 24 ሰዎች ተይዘዋል። አከራይና ተከራይ አይተዋወቅም። ገንዘብ የሚለዋወጡት በባንክ ነው። ግልጽ ነው። በደላላ ነው ቤቱ የሚከራየው። ማን እዛ ቤት ውስጥ እንደሚኖር አያውቅም።
በጣም እየተስፋፉ ነው ያሉት። Guest house በእንደዚህ አይነት ቦታዎች ላይ እና ዩኒቨርሲቲ በአንድ dorm ውስጥ ስንት የወንድ artificial የወንድ ብልት ነው የተገኘው? ስንት ሴቶች ህፃናቶቻችን ክፍለ ሀገር ሄደው ነው ግብረ ሰዶማውያት የሆኑት? እኛም መሄዳቸውን ነው እንጂ ምን እንደሚፈጽሙ እኮ አናቅም። መንግስትም ክትትል አያደርግም እና በዚህ ጉዳይ ላይ ነገሩ እየተስፋፋ ነው ሄደው በተመሳሳይ ጾታ ትምህርት ቤት፣ በጋራ መኖሪያ ቤቶች ላይ፣ በተመሳሳይ ጾታ ትምህርት ቤት አልፎ ተርፎ አሁን ሰምታችኋል Greek school የተደረገው ምን ያክል አደገኛ ስራ ተሰርቶ መንግስት እንኳን ለዛ ማስተባበያ፣ እውነተኛ ማስተባበያ ትምህርት ሚኒስቴር መስጠት እስኪያቅተው ድረስ ግንኙነታችንን ያሻክራል የሚል መልስ፣ አሳፋሪ መልስ ነው የተሰጠው። እና በሌላም እንደዚሁ ትምህርት ቤቶች ላይ እየተደረገ ነው ያለውና በእነዚህና በሌላ ምክንያቶች ድርጊቱ እየሰፋ እየሰፋ ሄዶ ቀድሞ ከ8 ዓመት በፊት 13 ሺህ ነበሩ። ከዛ ደግሞ 2 ዓመት በኋላ 30 ሺህ ገቡ። አሁን 100 ሺህ ገቡ። ታምናላችሁ? 100 ሺህ ገቡ።